ሰባተኛ መደበኛ ጉባኤውን እያካሄደ የሚገኘው ጨፌ ኦሮሚያ በሁለተኛ ቀን ውሎው የኦሮሚያ ጠቅላይ ፍርድ ቤት ሪፖርት ቀርቧል። በፍርድ ቤቶቹ የሚሰጡ አገልግሎቶችን ፈጣን፣ ቀልጣፋና ተደራሽ እንዲሆኑ ለማድረግ ሲሰራ መቆየቱን በሪፖርቱ ተነስቷል።
Akka qajeeltootti dhimmi tokko mana murtii keessatti yeroo hagamii keessatti
በፍርድ ቤት አንድ ጉዳይ በምን ያህል ጊዜ ውስጥ እልባት ማግኘት እንዳለበትና በምን ያህል ቀጠሮ መጠናቀቅ እንዳለበትም አቅጣጫ ተቀምጦ ሲሰራበት ቆይቷል። በዚህ መሰረትም በሶስቱ ፍርድ ቤቶች ደረጃ በእንቅስቃሴ ላይ ከነበሩ 586317 የፍርድ ቤት መዝገቦች መካከል 566301 መዝገቦች ወይም 96.59% እልባት ማግኘት ችለዋል። ይህ አፈጻጸም በክልሉ ጠቅላይ ፍርድ ቤት ታሪክ ከፍተኛው አፈጻጸም ነው። በሌላ መልኩ ወደ ሼሪያ ፍርድ ቤት ከመጡ 16168 ውስጥ 15624 መዝገቦች እልባት አግኝተዋል። ከጊዜ ወደ ጊዜ ወደ ፍርድ ቤት የሚመጡ ጉዳዮች እልባት እያገኙ ይገኛል።
በፍርድ ቤት የሚሰጡ አገልግሎቶች የተገልጋዮችን ፍላጎት የሚያረኩ እንዲሆኑ ለማስቻልም ሰፊ ስራ መሰራቱን ያነሱት የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቅም ለሌላቸው ዜጎችም በተለያዩ መስክ የነጻ አገልግሎት መሰጠቱን ጠቁመዋል። በዚህ ዓመት በፍርድ ቤቶች ሲንቀሳቀሱ ከነበሩ ጉዳዮች 301 ሚሊዮን 138351 ብር ለመንግስት ገቢ ማስገኘት መቻሉንም ጠቁመዋል።
Tajaajila manneen murtii lammii hundaaf dhaqqabamaa akka ta'uufi
የፍርድ ቤት አገልግሎት ለሁሉም ዜጋ ተደራሽ እንዲሆንና ለተለያዩ ወጪዎች ተጋላጭ ሳይሆኑ እውነታውን በቀላሉ እንዲያገኙ ለማድረግም ሰፊ ስራ ተሰርቷል። በዚህም አቅም ለሌላቸው ሰዎች ነጻ የጠበቃ አገልግሎትና የሕግ ድጋፍ እንዲሰጣቸው ማድረግ ተችሏል። የክልሉን የስራ ቋንቋ ለማይችሉ ተገልጋዮችም ተርጓሚ የመመደብ ስራም ተከናውኗል። በተጨማሪም ወደ ፍርድ ቤት ለሚመጡ ሰዎች ትክክለኛና በቂ መረጃ እንዲያገኙም ሲሰራ ቆይቷል። በፍርድ ቤቶች የተለያዩ ቴክኖሎጂዎችንም በማስገባትም ተገልጋይ በቀላሉ አገልግሎት ወስዶ እንዲወጣም ማድረግ ተችሏል። በአጠቃላይ በዚህ ዓመት በእንቅስቃሴ ላይ ከነበሩ መዝገቦችም 301 ሚሊዮን 138351 ብር ለመንግስት ገቢ ማስገኘት ተችሏል።
በዓመቱ 11433 ፍርድ ቤቶችን በማሳተፍ በሚሰጡት አገልግሎትና ባላቸው ስነ ምግባር ልኬት ደረጃ የመመደብ ስራ መሰራቱንም አንስተዋል። ስነ ምግባር በጎደላቸው የዘርፉ ባለሙያዎች ላይም የተለያዩ እርምጃ መወሰዱን አንስተዋል።
Naamusa hawaasa mana murtii sadarkeessuun sadarkaa maalirra akka jiru
የፍርድ ቤቶችን ስነ ምግባር በተመለከተ ደረጃ ለማውጣት በዓመቱ በተከናወነ ጥናትም 11433 የማህበረሰብ ፍርድ ቤቶችን በስነ ምግባርና የአገልግሎት አሰጣጣቸው ደረጃ ወጥቶላቸዋል። ስነ ምግባርን ለማጎልበት የተከናወነ ስራ እንዳለ ሆኖ ከሙያ ውጭ አካሄድ ላይ የሚገኙ የዘርፉ ባለሙያዎች ላይ የተለያዩ እርምጃዎች ተወስደዋል። ይህም በ354 ሰዎች ላይ የተወሰደ እርምጃ ነው። በዚህ መሰረት ከፍተኛ የስነ ምግባር ጥሰት የተስተዋለባቸው 7 ዳኞችና ሌሎች 10 ዳኞች ደግሞ ያለበቂ ምክንያት ከስራ በመቅረትና ክፍተት በመፍጠራቸው ከስራ ለማሰናበት ለመጨረሻ ውሳኔ ለጨፌው አቅርበናል። ይህ በእንዲህ እንዳለ በዘርፉ የሚገኙ ባለሙያዎችን አቅማቸውን ለማጎልበትና ይበልጥ እንዲበቁ ለማድረግ ሰፊ ስራም ተሰርቷል። በዚህም ለ16ኛ ዙር በተካሄደ ስልጠና ለ197 ባለሙያዎች ስልጠና መስጠት ተችሏል።
የተለያዩ ጉዳዮችን ሀገር በቀል በሆኑ የፍርድ ስርዓቶች እንዲፈቱ በተደረገ ስራም በአመቱ 53,000 የሚሆኑ ጉዳዮች በሽማግሌ እንዲፈታ የተመራ ሲሆን 37,796 ጉዳዮች በዚህ መንገድ እልባት ማግኘታቸውን አመላክተዋል። የባህላዊ ፍርድ ቤቶችን ለማስፋፋት በተሰራ ስራም ከተለያዩ ተቋማት ጋር በመተባበር ለ27,550 የፍርድ ቤት ሽማግሌዎች የፍርድ አሰጣጥ አቅማቸውን የሚያሳድጉ ስልጠና ተሰጥቷል።
Labsii dambii fi qajeelfama manneen murtii aadaa ilaalchisee yuunivarsiitota naannoo Oromiyaa jiranii fi
የባህላዊ ፍርድ ቤቶችን ደንብና መመሪያ አስመልክቶ የተለያዩ ዩኒቨርሲቲዎችንና ከተለያዩ አካላት ጋር በመቀናጀት የባህላዊ ፍርድ ቤቶችን ሽማግሌዎች ለማብቃት በተሰራ ስራ ለ27550 ሽማግሌዎች ስልጠና ተሰጥቷል። በተያያዘም 1587 የባህላዊ ፍርድ ቤቶች አካባቢያቸውን የመጽሐፍ ያንጸባረቀ የራሳቸውን ዲዛይን አቅርበው 837 ሚሊዮን 583 ሺህ በሚገመት ብር መገንባት ተችሏል። የባህላዊ ፍርድ ቤት የስራ አፈጻጸምን በተመለከተም በ6505 የመጀመሪያ ደረጃ ባህላዊ ፍርድ ቤቶች ከታዩ 452620 ጉዳዮች 400,620 ጉዳዮች እልባት አግኝተዋል። እነዚህ የባህላዊ ፍርድ ቤቶች ከጊዜ ወደ ጊዜ ወደ መደበኛ ፍርድ ቤቶች የሚመጡ ጉዳዮችን እጅጉን እንዲቀንስ እያስቻሉም ይገኛል። በዚህም ማህበረሰቡ ወደ ቀድሞ እሴቱ እንዲመለስም እያስቻሉ ይገኛል።
ጨፌው ከተለያዩ ዘርፎች የቀረቡለትን የአፈጻጸምና የእቅድ ሪፖርት ላይ ሀሳብ ከሰጠ በኋላም ማጽደቅ ችሏል።